يا أيها الذين آمنوا إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ويصدون عن سبيل الله والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم. يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم. هذا ما كنزتم لأنفسكم فذوقوا ما كنتم تكنزون.
السلام عليكم ورحمة الله وبركاته. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። እንደሚታወቀው ዲን አልእስላም አምስት ማዕዘናት ላይ የተገነባ ነው። እነዚህን አምስቱን የዲን አልእስላም ማዕዘናት የጠበቀ እስልምናው የተስተካከለና ያማረ ይሆናል። ከነዚህ ከእስልምና ማዕዘናት መሃል አንዱን ያጎደለ ዲኑ ላይ ጉድለትና ክፍተት ይፈጠርበታል። ከእስልምና ማዕዘናት መሃል አንዱ ዘካ ነው። ዘካ ብሎ ማለት ቃሉ መጨመር፣ ማደግና መጽዳት፣ መጥራት ማለት ነው። ዘካን የሰጠ ሰው አላህ ተባረከ ወተዓላ ከስስታምነት ያጠራዋል፣ ከወንጀሉም ይጠራል። በተሳሳተ መልኩ ገንዘቡ ላይ ሐላል ያልሆነ ከስብ ተቀላቅሎበት ከነበረም በዚሁ ይጠራል። ዘካ እያንዳንዱ ባለ ሀብት የሆነ ሙስሊም ላይ ዋጅብና ግዴታ ነው። አላህ በተከበረው ቃሉ ሶላትን ስገዱ፣ ዘካን ስጡ ብሎ አዟል። ነቢይም ዓለይሂ ሰላቱ ወሰላም እስልምና አምስት ማዕዘናት ላይ ተገንብተዋል ብለው ከነዚህ መሃል አንዱ ዘካ መስጠትን ጠቅሰዋል። ዘካ የሚወጅብበት ንብረት ያለው የዘካን ግዴታነት እያወቀ ዘካ ያልሰጠ ሰው እስልምናው ትክክል አይደለም፣ አላህ ያዘዘውንም አልተገበረም። ዘካ በመሰረቱ ግዴታ የሚሆነው በየዓመቱ ነው። ወላክን አንዳንድ ዓመትም ባይሞላቸው ዘካ የሚወጅብባቸው የንብረት አይነቶች አሉ። ተዘርተው የሚበቅሉ ነገሮች፣ ከዋና መንቀሳቀሻ ገንዘብ የተገኙ ትርፎች ዓመት ሳይሞላቸው ዘካ ማውጣት ግዴታ ይሆናል። በጥቅሉ ዘካ የሚወጅበው ከአራት አይነት ንብረቶች ነው። ከቤት እንስሳት፣ ተዘርተው ከሚበቅሉ ነገሮች፣ ከወርቅና ብር፣ እንደዚሁ ደግሞ ማንኛውም ለሽያጭ የቀረበ ነገር ነው። ከነዚህ ከአራቱ ዘካ የሚወጅብባቸው ንብረት አይነቶች መሃል አንዱ ያለው ሰው ዘካ ያላወጣ እንደሆነ ከፍተኛ ቅጣት እንደሚጠብቀው አላህ በቁርአን ተናግሯል። ነቢያችን ዓለይሂ ሰላቱ ወሰላም በበርካታ ሶሒህ ሐዲሶች ገልጸዋል። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم ብሏል አላህ ተባረከ ወተዓላ። እነዚያ ወርቅና ብርን ሌሎችንም ዘካ የሚወጅብባቸው ንብረቶችን የሚያከማቹ በአላህ መንገድ ወጪ የማያደርጓቸው ዘካ ለሚገባቸው ሰዎች የማይሰጡ የሆኑ አሳማሚ በሆነ የጀሃነም ቅጣት አብስራቸው ብሏል አላህ ተባረከ ወተዓላ። ቅጣቱም እንደሚመስልም ሲነግረን የውመ ዩሕማ ዐለይሃ ፊ ናሪ ጀሃነም፣ ያከማቹት ንብረታቸው ወርቅና ብራቸው የጀሃነም እሳት ላይ ግሎ ግንባራቸው፣ ጎናቸው፣ ጀርባቸው ይጠበሳል። ይህ ስቃይና መከራም እናንተው ራሳችሁ ዘካን በመከልከላችሁ ምክንያት ለአኼራችሁ ያስቀመጣችሁት ነው። ፈዙቁ ማ ኩንቱም ተክኒዙን፣ ሐቁን ከልከላችሁ ታከማችሁት የነበረውን ገንዘብ ንብረት ዋጋውን እንኩ ቅመሱ ይባላል። ግንባራቸው፣ ጎናቸው፣ ጀርባቸው በጀሃነም እሳት እየተጠበሰ ዘካ ወጅቦበት ሳለ ዘካውን ከልክሎ ብርን ያከማቸ ሰው የቅያም ቀን ከዚህ ካከማቸው ብር ካውያ ተሰርቶለት በዛ ይጠበሳል። እንደዚሁ ደግሞ ሁለት ራስ ያለው እባብ ተዘጋጅቶም በሄደበት ሁሉ ይህ እባብ እየተከተለ ያሰቃየዋል። አረ አንተ ምንድነህ ብሎ በጠየቀው ጊዜም አነ ከንዙክ ያለ መልስ ይሰጠዋል። ሐቁን ከልክለህ ታከማቸው የነበረው ገንዘብህ ነኝ ያለ እባቡ መልስ እየሰጠው በሄደበት ሁሉ እየተከተለ ከእጁ ጀምሮ ሌሎችም ሰውነቶቹን ጭምር ይነድፈዋል፣ ይነክሰዋል ተብሏል። የክኒዙነ الذهب والفضة ወርቅና ብርን የሚያከማቹ በሚባልበት ጊዜ እጅግ በጣም ብዙ የተትረፈረፈ ሀብት ኖሮ ዘካ ያላወጣን ሰው ብቻ የሚመለከት ይመስላቸዋል። ማንኛውም ዘካ ያልወጣበት ገንዘብ ይብዛም ይነስ ከንዝ ይባላል፣ ማከማቸት ይባላል። 595 ግራም የማዕድን ወይም የጌጡን ብር መግዛት የሚችል ሳንቲም ያለው ሰው ሁሉም የራሱ ከሆነ አመት ከሞላው ዘካ ይወጅብበታል። ማንኛውም ሰው እሱ ያለው ሳንቲም 595 ግራም ብር መግዛት ይችላል አይችልም እያለ በየአመቱ ማጣራት አለበት። 595 ግራም ብር የሚገዛው ሳንቲም ኢትዮጵያ 10 ሺህ ሊሆን ይችላል፣ 9 ሺህ ሊሆን ይችላል፣ 12 13 ሺህ ሊሆን ይችላል። እንደ ወቅቱ የወርቅና ብር ዋጋ ይቀያየራል። ይሄን ያጣሩ ዘካ ማውጣት ግዴታ ይሆናል። ሚሊዮን ብር ካለው 100 ሺህ ብር ካለው ነው ዘካ የሚወጅበው አይባልም። ወይም ደግሞ 85 ግራም እና ከዛ በላይ ወርቅ የሚገዛ ከሆነ ነውም አይባልም። ራጂሑና የተመረጠው የዘካ ዋጋ የሚተመነው የዘካ ዋጋ የሚሰላው በብር ዋጋ ነው። 595 ግራም ብር ስንት ነው የሚሸጠው ተብሎ ወርቅና ብር ገበያ ሄዶ ማጣራት ነው። 595 ግራም እና ከዛ በላይ መግዛት የሚችል ገንዘብ ያለው ሰው ዘካ ይወጅብበታል። ድሃ ነኝ ሰራተኛ ነኝ ሊሉ አይገባም። ይህ ብር አመት ከሞላው የህፃንም ብር ይሁን የአዋቂም ብር ይሁን የየቲምም ብር ይሁን የአእምሮ በሽተኛ ብር እንኳን ለምን አይሆንም? ገንዘቡ ራሱ ላይ ሐቅ አለበት። ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም ተብሏል። እጅግ በጣም በርካታ ሰዎች ይሄን ባለመረዳት አቅመ ደካማ ነኝ እያሉ፣ ቤት አልሰራሁም እያሉ፣ የሰው ዕዳ አለብኝ እያሉ ዘካን ከማውጣት ወደ ኋላ ብለው ቀደም ሲል የተነበበው የቁርአን አንቀጽ ውስጥ ለተገለጸው ቅጣት ራሳቸውን አሳልፈው የሚሰጡ ሰዎች አሉ። ዕዳ ቢኖርብንም ገንዘቡን ሳንከፍለው አመት ከሞላው ዘካ ይወጅብበታል። ሰራተኛ ብንሆንም ቤት ባይኖረንም ገንዘቡ አመት ከተቀመጠ ዘካ ይወጅብበታል። ይሄን በሚገባ ልንረዳ ያለፈው ተውበት ልናደርግ በመቀጠል 595 ግራም እና ከዛ በላይ የጌጡን ወይም የማዕድኑን ብር መግዛት የሚችል ሳንቲም ያለው ሰው በየአመቱ ዘካውን ሊያወጣ ይገባዋል። ብሩ አንዴ ከወጣበት ለሁሌም ከዛ በኋላ ማይወጅብበት የሚመስላቸው ሰዎችም አሉ። ከተቀመጠ በየአመቱ ዘካ ይወጅብበታል። አምና ያወጣነው አይበቃም። ተጨምሮ ከሆነ ጨምረን እናስባለን። ራሱ ከሆነ ያለው ከሱ ከራሱ ዘካ ይወጣል። እስላም ያለንን ገንዘብ እኛ ራሳችን እንድናንቀሳቅሰው ካልሆነ ሌሎች እንዲሰሩበትና ትርፍ ለጋራ እንድንጠቀም ነው የሚመክረው። ዘካ እንዲጨርሰው ገንዘብ አስቀምጦ አይልም። ሰው ጋር የብድር ብር ያለው ሰው ያበደረው ሰው ብሩን መልስልኝ በተባለበት ወቅት ወዲያው የሚመልስ ከሆነ ብሩ እጃችን ላይ ባይሆንም በየአመቱ ዘካ ማውጣት ግዴታ ይሆናል። ያበደርነው ሰው የሚያስቸግር ከሆነ ስጠኝ እንደተባለ የማይሰጥ ከሆነ የቆየውን ያክል ጊዜ ቢቆይ እጃችን ሲገባ የአንድ ዓመት እናወጣበታል። ከዘካ ለመሸሽ ብለው አመት ሊሞላው ሲሉ ብርን ማጥፋት አይቻልም። ቢያጠፉት ዘካ ማውጣቱ ግዴታ ይሆናል። ካላወጡ አላህ ዘንድ መጠየቁ አይቀርም። አትርፎ ለመሸጥ የተገዙ ቤትና መሬቶች ያሉት ሰውም በየአመቱ እያስገመተ ዘካውን ማውጣት ይወጅብበታል። እየተከራየ ገቢ የሚያስገባ ቤት መኪና ያለው ሰው ከከራዩ ከሚያገኘው ብር ዘካ ማውጣት ግዴታ ይሆንበታል። ከዘካ ጋር የተያያዙ በርካታ ነጥቦች አሉ። የፍቅህ ትምህርት ላይ ተዳስሷል። ይህ ለማስታወስ ያክል የተዘጋጀ አጠር ያለ መልእክት ነው። ዘካን ካላወጣን እስልምናችን አይስተካከልምና ስስታምነትን ልንተው፣ የአኺራ ቅጣትን ልንፈራ፣ ያለንን ገንዘብ በየጊዜው ያሰበን ዘካ ልናወጣ፣ ዝቅተኛው የዘካ መነሻ ስንት እንደሆነ ልናቅ ይገባናል። ትልቅ ሀብት ያለው ሰው ብቻ አይደለም ዘካ የሚወጅብበት። ዘካ የሚሰጠው ለማን እንደሆነ የማያውቁ ሰዎችም አሉ። ዘካ ለወላጆቻቸው የሚሰጡ አሉ። ዘካ ለካፊር የሚሰጡ አሉ። ይሄ ተገቢ አይደለም። ዘካ ለማን እንደሚሰጥ አላህ ነግሮናል። ዘካ ስንሰጥ ደግሞ ንያ ሊኖረን ይገባል። ከአሁን ቀደም ለሆነ ሰው የሰጠነውን ብር ይቅር ያልነውን ብር ዘካ ሲወጅብብን ባለፈው ይቅር ያልኩት ብር በዘካው ይካካስ አይባልም። ዘካ የሚሰጠው አላህ ሱረቱ አተውባ ላይ እንደነገረው ለምስኪንና ለአቅመ ደካማ ለድሃ ነው። እንደዚሁ ደግሞ ዕዳ ላለበት ሰው ነው። ለእነዚህና ለመሰሎቻቸው ሲሆን የሚሰጠው ሰው ሙስሊም መሆን አለበት። ሶላት የሚሰግድ መሆን አለበት። ለወላጆች አይሰጥም። ለወላጆቻቸውም ለአያቶች አይሰጥም። ለልጅና ለልጅ ልጆች አይሰጥም። ባል ለሚስቱ መስጠት አይችልም።
ለነዚህ ሁሉ ከዋናው ገንዘቡ ሊሰጥ ይገባዋል። ወንድምና እህቶችን በተመለከተ የእነሱን ወጪ መሸፈን ግዴታ የሚሆንበት ከሆነ፣ ሌላ የሚረዳቸው ከሌለ፣ ከሱ ጋር ከሆነ የሚኖሩት ከዋናው ገንዘብ እንጂ የሚሰጣቸው ከዘካ አይሰጣቸውም። ራሳቸውን ችለው የሚኖሩ ከሆነና ሌላ የሚረዳቸው ሰው ካለ የእነሱን ወጪ መሸፈን ግዴታ ስለማይሆንበት ዘካ ቢሰጣቸው ችግር የለውም። ጤነኛ የሆነና ሰርቶ መተዳደር ለሚችል ሰው ዘካ አይሰጥም። ዘካ ከሚገባቸው ሰዎች መሃል ሁሉንም ዘካችን ለአንድ ሰው ቢሰጥም ችግር የለውም፣ ቢያከፋፍሉትም ችግር የለውም። የዘካን ግዴታነት ከማወቁ ጋር ቸላ ብሎ ያሳለፈ ሰው ያለፉ ዓመታትን በሙሉ ዘካ ማውጣት ይወጅብበታል፣ ተውበት ከማድረግ አላህን ምህረት ከመጠየቅ ጋር። هذا والله تعالى أعلم. نسأل الله أن يجعلنا من الذين يقيمون الصلاة.